አሰላሙ አሌይኩም ወራህመቱላህ ወበረካቱ። ድና የተከበራችሁ የቻናላችን ተከታዮች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ተከስተናል ከአብዲ ጋር ማለት ነው። አብዲ ሰላም ብላችሁ።
ሰላም አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ሰላም ነው። የቻናላችን ተከታታዮች ከኛ ጋር አለን። ሁሉ ሰላም ነው። ሁሉ መልካም ነው። ከእናንተስ ጋር እንዴት ነው? ስራ፣ ጤንነት ሁሉ መልካም?
ውዶቼ ዛሬ የመጣሁት ምንድን ነው መሰለህ አብዲ ማለት ነው። Comment በነገራችን ላይ አንብበሃል አላነበብክም? ባለፈው ስለ ፍቅራችን እንዴት እንደተገናኘን እንዴት እንትን እንዳያልን ምናምን ያኔ በዛ ዙሪያ ላይ ባልኩበት በሰራንበት ቪዲዮ ብዙ ልጆች ማለት ነው ሳወራ ለምንድን ነው ቀደም ቀደም የምትይው ያውራ እንጂ ለምን እሱ ሳውርቶ ሳይጨርስ ትቀደሚዋለሽ ምናምን ብለዋልና እስኪ በዚህ ምን ትላለህ?
እውነታቸው ነው።
እውነታቸው ነው።
ማስጨረስ ነበረብሽ በሰዓት እኮ አንቺ እንደዚያ ስትባይ ግዴታ ማስጨረስ አለብሽ። እንደውም በላይ ተረጋጊ ብዬ መልስ ሰጥቼሽ ነበር።
አዎ ግን እንትን የሆነ ቃላት እንትን ያለ እየመሰለኝ ነው እኔ ለማገዝ ነበረ እንደዛም እንትን የምለው ማለት ነው። ማለት የሆነ ድፍረት ሚዲያ ላይ ትንሽ ድፍረትም ስለሌለ ያንን ላንተን እንትን እንዲያትል ብዬ ለማገዝ ነበረ እንደዛ ሳድርግ የነበረው ማለት ነው።
ትንሽማ ሚዲያ ላይማ ትንሽ በቃ ፈራቸዋለኝ። አሁን ቢያንስ እንደው ልቤ ድንግጥ ድንግጥ ነው የሚለው እንደዚህ አይነት ላይ መቼም ተከስቼም እንትን ብዬም ስለማላውቅ አዲስ ነገር ስለሚሆንብኝ ለዛ ነው አንዳንድ ጊዜ ያው መሳሳትም ስላለ እለፈው የሚባል ነገር አለ።
አዎ ስለዚህ ያኔ ለክፉ እንትን አትውሰዱት። እኔ ማለት ብዙውን social media ላይ አሁን እንደዚህ እንትን ማለት ስለሌለው ለማገዝ ነው እንጂ አብዛኛዎቹ ልጆች ግን ተረድተውኛል። እንደዛ እንትን የምትለው ትንሽ አብዲ social media ያን ያክል እንትን ስለማይል ለማገዝ ነው እንጂ ለሌላ አይደለም ምናምን ብለዋል። ረጋ ያልኩ ነኝ በነገራችን እንዴት ነህ?
አንቺ ነሽ?
እኔ ነኝ።
አንቺ እሳቷ።
እኔ ረጋ ያልኩ አይደለም እንዴ?
አይደለሽ፣ እሳቷ ነሽ።
አይ ብዙ ሰው ግን ስታወሪ ረጋ ብለሽ ነው ነው የሚሉኝ። ያው አንተም ለመቀለድ ይመስለኛል እንጂ ብዙ ጊዜ እንደውም ብዙ ጊዜ እንደውም አንተ የምትመርጥልኝ በቃ ረጋ ያልሽ ነሽ፣ ዝም ያልሽ ነሽ ምናምን ትለኝ ነበረ።
ለጨዋታ ያክል
እና ሀቅ ግን ያው እኔ ባህሪ እንዴት ነው?
ባህሪሽ ከምንም በላይ ሐለዊ።
ሐለዊ ያኔ ሄሎ አረበኛ መጉረል ሄሎ ሐለዊ ያኔ ባህሪ አሁን ለምሳሌ አሁን አንተ ማለት ለነገሮቹ ቶሎ ተናዳጅ አይደለህም። እኔ አሁን ለነገሮች ሁሉ በጣም እናደዳለሁ ውዶቼ። በነገራችን ላይ ካሜራው በጣም ዝቅ ብሏል መሰለኝ፣ ቆይ ከፍ ላድርገው እና በነገሮቹ ላይ እኔ ቶሎ የመናደድ ባህሪ ያለኝ፣ አብዲ ግን የመናደድ ባህሪም የለውም። እኔ ግን ቶሎ የሆነች ነገርም አሁን በሆነ ነገር በቃ ቶሎ ክፍት ይለኛል፣ ቶሎ የመናደድ ባህሪ ያለኝ እና በዛ ደግሞ አብዲ መሻላ ቶሎ የሚከፋም አይደለም።
አልሐምዱሊላህ።
ለሆነውም ላልሆነውም እንትን አትልም።
መበሳጨት ምናምን ከእኔ ጋር አይጠበቅም።
እኔስ
ብዙ ነገሮችን የመቻል አቅም አለኝ። የኔ ሚስት ግን ደግሞ መሻላ በጣም ፈጣን ናት። ቶሎ ነገር በቃ ቦግ የምትለው ነገር በቃ የሆነ ስሜቷ ቅርብ ነው።
ቅርብ ነው።
በቃ ደግሞ እምባ
ይቀርበኛል ነው እሱ ብዙ ጊዜ ነገሮችን በቃ በሆድ እኔ በውስጤ በቃ ለማሳለፍ ስለማልችል ይመስለኛል። ብዙውን ጊዜ ቶሎ የመናደድ ቶሎ አለ አይደል ነገሮቹ በቃ ቦግ ያደርጉኛል። የሆነች ነገር ቶሎ እንትን የማለት ባህሪ ያለኝ ለምን እንደሆነ አላውቅም። አብዛኛዎቻችን የሴቶች ባህሪ ሊሆን ይችላል። አብዛኛውም ደግሞ ትዕግስት ያለው ሰው በነገራችን ላይ አሁን ከእህቴ ከዚነትና ከእኔ ባህሪያችንን ራሱ በጣም ልዩነት አለው። ሰው ለሆነው ነገር አሁን እንደዚህ እንትን አትልም። መሻላ ረጋ ብላ በቃ ነገሮችን በጣም ታስተውላለች። እኔ ጋ እንደውም እኔን ትመክራለች፣ ተረጋጊ ምናምን ትላለች። እኔ ጋ ግን ያ የለም። ቶሎ የመናደድ ቶሎ በቃ ነገሮችን ሁሉ እንትን የማለት ባህሪ አዎ ባህሪ የለኝም እና ቶሎ ነገሮቹ ይከፉኛል። ቶሎ በቃ ወደ ንዴት ነው የምወስደው ማለት ነው። እና ይሄ አይነት ሰዎች ግን በብዙ ጊዜ እንጎዳለን። ራሳችንን ልንጠብቅ ይገባናል ማለት ነው። ሌላስ ከኔ ምንድን ነው ሌላስ?
ሌላ ምንም የማወጣልሽ ነገር የለም። ማሻአላህ የእኔ ሚስት ለሁሉም ነገር ታታሪ ነሽ።
አዎ በነገራችን ላይ የፍቅራችንን ታሪክ እኮ ብዙ እንደምንቀጥል ነግሬያቸዋለሁኝ። እሺ እንትንስ ምንድን ነበር የምጠይቅህ መሰለህ? በቢስሚላ በመጀመሪያ ጊዜ ማለት ነው። በመጀመሪያ ጊዜ እኔን በስልክ ስታወራኝ የመጀመሪያ ጊዜ ባለፈውም የታሪክ እንትናችንን ጀምረነው ነበር። የመጀመሪያ ጊዜ ግን ምን ተሰማ? የመጀመሪያ ጊዜ በስልክ እኔን ስታወራኝ?
የዛን ሰዓትማ ፍርሃት ፍርሃት ነበር የተሰማኝ። የመጀመሪያ ጊዜ ስደውልልሽማ ቆይ እስኪ እያልኩ ልቤ ሁለት ነበር የሆነው። ምን አይነት ቃላት ትመልስልኛለች፣ እንዴት ትለኛለች፣ ምን ትለኝ ይሆን፣ ምን ትለኛለች እያልኩ ውስጤ በቃ እየተረበሸ ነበር የመጀመሪያ ጊዜ።
ስልክም ትዘጋ ይሆን ወይ ምናምን?
አዎ፣ ታነሳ ይሆን፣ በቃ እንዴት ነው፣ ምን አይነት ምላሽ ትሰጠኝ ይሆን እያልኩኝ ሀሳብ ላይ ውስጤ ይጨናነቅ ነበር በሰአቱ። የልብ ምቴ መቼም የዛን ሰዓት እኔ እንጃ ከአቅሜ በላይ ይጨምራል ብዬ ነው የማስበው።
ይሄን ያክል እኔ በሰዓቱ እንደምትወደኝ አላውቅም ነበር። ባውቅ ኑሮ ማለት ነው ከዱባይ ራሱ ተመልሼ ኢትዮጵያ እመጣ ነበር።
ኧረ እባክሽ።
አንድ አመት 2 አመትም ከሰራሁ ምልስ ብዬ ስላላወቅኩኝ ነው እንጂ ተመልሼ እመጣ ነበረ ማለት ነው። ያው ባለፈውም ጀምረ ነው ይቀጥል የፍቅር ታሪካቸው በዚሁ ስላላችሁን ያው ኢንሻአላህ በሰፊው እንመጣለን ውዶችዬ። በነገራችን ላይ ወጣ እያልኩ ቪዲዮ የማልሰራው እንደዚህ አንዳንድ ነገሮችን እንትን የማለው ትንሽ ሰብሪና ትጠንክርልኝ። አሁን ላይ አንደኛ ምግብ ስለማትወስድ ሰብሪና ያን ያክል ሰውነቷ ጥንካሬ የላትም። እንደገና ደግሞ ብዙ ምን ወጣ ወጣ አድርጊያት አላውቅም። ወይም እናቴ ጋር ቤተሰብ ጋር ነው ይዣት የምሄደው ወይም ደግሞ አንዲት ጓደኛ ያለችኝ እሷ ጋር ነው ይዣት የምሄደው ማለት ነው። ስለዚህ እንደዛ ብዙውን ወጣ ወጣ ስለማላረጋት አሁን ይዤ በየቦታው ይዞ ለመዞር ስላስቸገረኝ ነው። ደግሞ ጥዬም ለመውጣት እኔ ቀልቤ ለምን እንደሆነ አላውቅም፣ ውስጤ በጃ አይለኝም። አብዲ አንተ ጋር ራሱ እኮ ታስታውስ ከሆነ አንድ ቀን 2 ቀን ነው አንተ ጋር ሆና ሰብሪና እኔ የወጣሁት እንጂ ተለይቻት ራሱ አላውቅም። እንዲሁም ደግሞ እናቴ ጋር አድርጌ እህቴ እና እናቴ ይዘዋት አንድ ቀን ይሁን 2 ቀን ያንንም ዲጂታል እንትን የሚሞላ ነበር ያንን ለመሙላት ማለት ነው። ቆዬ አብዲም ሳውዲ በሄደበት ሰዓት ነው ማለት ነው። ስለዚህ እኔ ብዙውን አሁን ትቻት ለመሄድ የሆነ ውስጤ እንትን ስለማይል አብሬም ደግሞ ይዣትም ለመሄድ ትንሽ ተጠንክሬ ማለት ነው። ኢንሻአላህ ብዙ ነገር እየወጣንም እንሰራለን። አብዛኛዎቹ ሰው ቻናልሽ እንዲያድግ ወጣ ብለሽ ስሪ ምናምን ስለሚሉኝ ነው። ብዙውን ጊዜ እኔ ቤት ሁኜ ነው የምሰራው። አብዛኛው ሰው ደግሞ እንዴት የሆነ ቦታ ላይ ሄጄ እንትን ፓርክ ላይ ነው እና አንድ ጊዜ ተምር ጋር የተሰራ ነው ቪዲዮ ነበር። እዛ ላይም የለቀኩት ቪዲዮ ነበር። እንዴት ሴት ልጅ ውጡ ታያለሽ፣ ወጣ ብላችሁ ተዝናኑ ታያለሽ፣ ሴት ልጅ ስትሰተር ነው ብላለች አንዲት እህቴ። ያም እንዳለ ሆኖ ግን አብዛኛው ደግሞ ወጣ ብለሽ ለምን አትሰሪም እየተንቀሳቀስሽ እየሄድሽ ምናምን ላላችሁኝ ኢንሻአላህ እወጣለሁኝ። ያው እንግዲህ የሰው ልጅ ምን አለ መሰላችሁ social media ላይ ስትወጡ ስትሰሩ እንትን ላይ social media ላይ እየወጣችሁ ሌላ ቦታዎች ላይ አልንቀሳቀስም ማለት ምንም እንትን የለውም። አንደኛ ከተሰተርን ከ social media ውም ከሁሉም ከምላሳችንም ከሁሉም ነገር መሰተር ነው። ግን እኔ social media ላይ እዚህ ጋር እየሰራሁኝ ከፓርክ ላይ መሄዴ ቢቀር ምንም ትርጉም የለውም ማለት የሆነ comment ስላየው ነው ሴት ልጅ ስትሰተር ነው ፓርክ ደግሞ እንደዚህ ተዝናኑ ውጡ ታያለሽ እንደ ምናምን የተባልኩ ስላለ ነው ማለት ነው። ብዙ ጊዜ comment አትከታተይ ብላችሁኛል። ግን ያው ለእናንተ ማብራሪያ ለመስጠት ያክል ነው፣ ለሌላ አይደለም። ኢንሻአላህ እየወጣን ደህና ደህና ቪዲዮዎች ለእናንተ እየሰራን እንለቃለን ማለት ነው። አሁን ቡና ልንጠጣ ነው፣ እየፈላ ነው ቡና ውዶች። ይሄ ቡና እስከሚፈላ ድረስ አንድ ቪዲዮ እንስራ ብዬ ነው። አብዲም እንደምታዩት ትንሽ ዛሬ ደብሮሃል፣ ደብሮሃል ዛሬ
ያን ያክል አይደለሁም። በጣም ከምንም በላይ ትንሽ ራሴን ትንሽ
ራስህንም አስራል በጥምጣም
ጠምጠም አድርጌ ያስታውቃል መቼም ሁኔታ physically
አዎ ፊትህ ራሱ ያስታውቃል። ያን ያክል እንትን አይደለም። እና ቡናችንን እየጠጣን ደግሞ አብረን እንቆያለን ውዶችዬ። ሁላችሁም share አድርጉ፣ like አድርጉ። ኢንሻአላህ በሌላ ቪዲዮ እንገናኛለን። አሰላም።